ነበረ እንትን ያልኩት የነበረ። ከዛ በምጥ መርፌ ነበረ እንትን እያልኩ የነበረ። ከዛ የሆነ ሰዓት ጋር ብዙ እንትን ቀኑ ሙሉ ነበረ፣ almost ጠዋት የጀመረ ወደ ማታ አካባቢ ነበረ። የሆነ ሰዓት ጋር የልብ ምቷ ቀነሰ በሚል ነው። አዎ፣ ከመጀመሪያው ጀምሮ ሰላም ነው። በቃ ሁሌ ጸበል ጠጣለሁ እያጠጣት አጋጣሚ በጣም በቃ ደስ ይላል። ለእርጉዝ ያለው ማህበረሰባችን ያለው እንትን ደስ ይላል። ትራንስፖርት ላይ even ከኋላ እንኳን የምሰለፍ ከፊት ሂጂ ምናምን ብለው ነው እንትን የሚሉኝ።
እዛ ስትወልጂ ሆስፒታል ሆነሽ ማለት ነው፣ በሰላም እገላገላለሁ ብለሽ ከገባሽ በኋላ እንደገና ወደ ኦፕሬሽን ትሄጃለሽ ስትባይ ልጅሽን እስክታገኝ ድረስ የተሰማሽ ነገር ምንድን ነው?
ብዙዎቻችን አሁን ላይ ልጅን ሲባል እንፈራለን ምናምን ነገር። እርግጥ የእግዚአብሔር ስጦታ ነው ልጅ።
ተመልካቾቻችን እንደምን ዋላችሁ። ዛሬ የሚገኘው ሳሪስ አቦ ኮንዶሚኒየም ነው። በዮም ሚዲያ እየተዘጋጀ የሚቀርበው የማርያም አራስ የተሰኘው ፕሮግራማችን ነው። ዛሬ ደግሞ ሌላ አራስ እንጠይቃለን። እስቲ እንጓዝ አብረን። ሰላም ለዚህ ቤት፣ እንኳን ማርያም ማረችሽ። እንደምን ዋልሽ?
እግዚአብሔር
ታዲያስ በርትተሻል በጣም።
በጣም።
ሚጣስ እንዴት ናት?
ደህና ናት። እግዚአብሔር ይመስገን።
እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም ይመስገን።
እሺ ሂሩትዬ፣ እንግዲህ ዛሬ መጣ ነው እኛ ከዮም ሚዲያ የማርያም አራስ የተሰኘ ፕሮግራም አለ። እናቶችን እህቶችን እንኳን ማርያም ማረችሽ እያለን እንጠይቃለን ማለት ነው። እንዴት ነሽ?
ደህና ነኝ።
እንዴት ነው አራስነት?
ደስ ይላል። በጣም ደስ ይላል። ቆንጆ ነው።
በሰላም ተገላገልሽ?
በሰላም ተገላገልኩ። እግዚአብሔር ይመስገን።
ምንድን ነው፣ ኦፕሬሽን ነው ወይስ በምጥ?
በኦፕሬሽን።
ኦፕሬሽን። Okay። የመጀመሪያሽ ነው?
አዎ፣ የመጀመሪያ።
ልትወልጂ አካባቢ እንዴት ነበር ድባቡ?
መጀመሪያ በምጥ ነበረ እንትን ያልኩት የነበረ። ከዛ በምጥ መርፌ ነበረ እንትን እያልኩ የነበረ። ከዛ የሆነ ሰዓት ጋር ብዙ እንትን ቀኑ ሙሉ ነበረ፣ almost ጠዋት የጀመረ ወደ ማታ አካባቢ ነበረ። የልብ ምቷ ቀነሰ በሚል ነው ወደ surgery ክፍል ግቢ የተባልኩትና ያስፈራ ነበረ ትንሽ። ማለት ሁለቱንም ሞከርሽ፣ አንደኛ ምጥ ነበረ፣ እንደገና surgery ም ሲሆን እንደገና እስከ መጨረሻው ሰዓት ደግሞ እንትን ይላል ብዬ ነበረ፣ በምጥ ነበረ እንትን ብዬ ነበረ።
እየሞከርሽ ነበር።
አዎ፣ ግን ያው በምንም አለ በምንም ያው ዋናው በሰላም መገላገል ነው።
በሰላም መገላገል፣ ጤነኛ ልጅ።
እግዚአብሔር ይመስገን።
ተመስገን። አይ ጥሩ ነው። እና እናትነት እንዴት ነው?
ደስ ይላል።
የመጀመሪያሽ ነው?
የመጀመሪያ ነው።
ሳትወልጂ በፊት የነበረው ስሜትና አሁን ደግሞ ከወለድሽ በኋላ፣ እናት ከሆንሽ በኋላ ያለው ነገር ምንድን ነው ልዩነቱ? ምንድን ነው ስሜቱ?
ያው እርግጥ አሁን የሆነ ትንሽ ምንድን ነው ትንሽ ጊዜ ስለሆነ ይሄ detail እንትን ለማለት ይከብዳል። እናትነትን ግን almost እናትነት የሚጀምረው ከእርግዝና ጀምሮ አይደለ? ያው ሆድ ውስጥ ካለ ጀምሮ ምናምን ያው እግዚአብሔር ለአንቺ አንድ ትልቅ አደራ እንደሰጠሽ ነው እንትን የምትይው፣ የሆነ ለአንቺ ከሰማይ የተላከ ስጦታ ነው ብዬ የማስበው። እና የሆነ ለአንቺ አደራ በቃ ይሄን አካል ወይም ይሄን ሰው ለአንቺ ሲሰጥሽ ምንድን ነው የእግዚአብሔር አንዱን ፍቅሩ የሚገልጹበት ነው። እና እሱን እያመሰገንን እንደገና ደግሞ ደስታውም አለ challenge ኡም አለ፣ ሁሉንም እንትን እያለን ደስ ይላል ብቻ።
ስንት ቀንሽ ነው?
አሁን almost 62 ቀን፣ 62 ቀን ነው።
በፊት አሁን ዝም ብለሽ ሙሉ ሌሊት ትተኝ ነበር። አሁን ደግሞ መተኛት የለም። አስሬ መነሳት አለ፣ ጡት ማጥባት አለ፣ ደግሞ ልጆች ቀን እስኪስተካከል ድረስ የሚባል ነገር አለ አይደል? ልጆች ሌሊት ሌሊት ይነቃሉ፣ ቀን ቀን ይተኛሉ። እንደዚህ አይነት ነገር አለ እና የመጀመሪያ ደግሞ ሲሆን በጣም ያስቸግራል። እንዴት ነበር አንቺ ጋር እንዴት ነው?
እግዚአብሔር ይመስገን ደህና ነው። የእኔ ጸባይኛ ነች ማለት ይቻላል። ምክንያቱም ያው ቀን ቀን የገባ ወጣ ነው፣ ሌሊት ግን አታስቸግርም። ምናልባት አንዴ ወይ ሁለቴ ብትነሳ ነው መለሳ እንቅልፍ እኔ እድለኛ ነኝ።
በጣም እድለኛ ነሽ ማለት ነው። እየተኛሽ ነው።
ያው እሷ ትተኛለች እንጂ ዞሮ ዞሮ ቶሎ እንቅልፍ አይወስድሽም። ያው ትነቃለች የሚለውን ነገር ያው ማጥባት እንዳለብሽ እንትን ትያለሽ። የሆነ ድምፅ በሰማች ቁጥር እንትን ትያለሽ።
እውነት ነው።
Relatively ይሻላል አለማልቀሷና እንትን አለማለቷ እንዳለ ሆኖ ማለት ነው።
እርጉዝ እያለሽ ምን አምሮሽ ነበር?
በሚገርም ሁኔታ ምንም
ፈልገሽ ያጣሽው ነገር?
ምንም ያማረኝ የለም። እንደውም ከኔ ይልቅ ጓደኞቼ ይሄ አላማረሽም ምናምን እያሉ በግድ ይጋብዙኝ ነበር እንጂ ማስታውሰው ምንም እንትን ያለኝ ነገር የለም። እግዚአብሔር ይመስገን ህመምም አልነበረም፣ ያማረኝም ነገርም አልነበረም። ያኔ ጥሩ ነበር።
በጣም አሪፍ ነው። ህመም ምናምን የለውም እርግዝና?
አዎ፣ ከመጀመሪያው ጀምሮ ሰላም ነው።
ሰላማዊ ነው።
በቃ ሁሌ ጸበል ጠጣለሁ እያጠጣት በቃ ምንም እንትን አልነበረውም፣ ህመም አልነበረውም። ሳይታወቀኝ ነው እንደውም 9 ወር እንትን ያለው።
እድለኛ ነሽ። አሪፍ ነው። ሰዎች ሲያረግዙና እርግዝና ውስጥ ሲሆኑ የባህሪ ለውጥ ይኖራል ይባላል ብዙ ጊዜ። አንቺ እንዴት ነበር ጸባይሽ? ያው hormonal change ስላለ።
እሱ ባለቤት ብጠይቅ ይሻላል። ግን እውነቱ ለመናገር እንትን ያን ያህል የባህሪ እንትን አልነበረም።
ጠይቋለሁ።
የኔ hormonal change እንዳልኩሽ ህመም ምንም አልነበረውም። የኔ ብዙም ለውጥ እንትን አላለም። ያው የተወሰነ አንዳንዴ ድካም ይኖራል። ፀሐይ ሲሆን በተለይ ይሄን መራመድ ምናምን ሁሉ ይከብድሻል አንዳንዴ ምናምን፣ እሱ እሱ ነው። ወይም ደግሞ እኔ አልታወቀኝም ማለት ነው። Hormone change ብዙም እንትን አላለም፣ አልታወቀኝም። ደህና ነበረ፣ ቆንጆ ነበር።
ሂሩትዬ ሰራተኛ ነሽ አይደል?
አዎ።
Okay። ከስራ ጋር እንዴት ነው እርግዝናው? ከባድ ነበር? ትራንስፖርት መጠበቁ፣ ሰልፉ ያው ይታወቃልና።
ወይ ከስራ ጋር ነበር።
ቅድሚያ የመስጠት ሁኔታው ምናምን።
እኔ ማለት በዚህ አጋጣሚ በጣም በቃ ደስ ይላል። ለእርጉዝ ያለው ማህበረሰባችን ያለው እንትን ደስ ይላል። ትራንስፖርት ላይ even ከኋላ እንኳን የምሰለፍ ከፊት ሂጂ ምናምን ብለው ነው እንትን የሚሉኝ። አንዳንዴ እነዚህ ስምሪት እንትን የሚሉት የሚጠብቁት ምናምን እኔ ከፊት ብለው ቅድሚያ ለእኔ እንትን ይሉኛል ምናምን ነገር እና ትራንስፖርት ላይ አልተቸገርኩም። ስራም ያን ያህል አልከበደኝም። ያው ሙሉ ቀን አይደለም ውለው፣ የሆነ ሰዓት ጋር ገባ ወጣ እያልኩኝ ነበር እንትን የምለው። የሆነ ሰዓት ጋር ከደከመኝ ወይም እንትን ካለኝ ምናምን አስፈቅጄ እንትን ስለምል አሪፍ መስሪያ ቤትም ስላልነበረ ያን ያህል አልከበደኝም። Site ነበር የምሰራው። እንቅስቃሴ ጠቅሞኛል። ያን ያህል እንዳይደክመኝ እንቀሳቀስ ነበር የተወሰነ።
በምን ስራ ላይ ነው የምትሰሪው?
Site መሀንዲስ ነኝ።
Okay። እና መሀንዲስ field ምናምን ሊኖረው ይችላል አይደል?
አዎ፣ ስራው field ነበረው ማለት መጀመሪያውንም ጀምሮ የምሰራ የነበረ almost ሁለቴ ወይ ሶስቴ ምናምን ሄጃለሁ field፣ ያው የ plane መንገዶች። Actually ከ3 ወር እስከ 6 ወር ባለው ምናምን የተወሰነ መኪና መንገድ የሄድኳቸው አሉ። መኪና ስልሽ ቀላል የመኪና መንገዶች ምናምን እንጂ አዎ፣ ብዙ ጊዜ ያው እስከ 3 ድረስ አይመከርም።
እንትን የሆነ ማለት ነው።
ከ6 በኋላ እስከ 7 በኋላም አይመከርም እና በእነዚህ ጊዜያቶች የተወሰነ እንትን ብያለሁ።
ከ6 በኋላ ትንሽ ከባድ ነው። ያው ያኔ ልትወልጂ ስትገቢ ቀበቶ ፈታ እንዴ ባለቤትሽ?
እኔ እንኳን ውስጥ ምጥ እንትን እያለ የነበረ ውስጥ ነበርኩኝ። ያው እንደፈታ ነግሮኛል። እኔ እንኳን በደንብ ፈታ እያልኩት ነበረ።
ማርያም ማርያም ምናምን ተባለልሽ?
አዎ፣ ስንገባ ማርያም ማርያም እያለን ነው እንትን ያለው፣ ግድ ነው ማለት ምንድን ነው ምጥሽን የሔዋንን ምጧን እግዚአብሔር ምጥሽን ነጻርሽን አበዛዋለሁ ብሎ የሔዋን ዳግማዊት እመቤታችን አይደለች? በእሷ ደግሞ ኃጢአታችንን እንደቀለለውና ምጣችንን በእመቤታችን ይቀላልና ታውቋለች። እሷ ክርስቶስንም ወልዳ ተምሯለች እና ያው ማርያም ማርያም እየተባለ ነው መዝሙር ምናምን ነበረ። ደስ ይል ነበረ። ከገባም በኋላ ቤትም ስንገባ ያው
ምን ያጋጠምሽ ነገር አለ? በዛ በእርግዝና ሰዓትም ይሁን አሁን በዚህ በአራስ ቤትም ማትረሺው ያጋጠመሽ ነገር? ሰዎች ሲያስተናግዱሽም ሰልፍ ላይ ሊሆን ይችላል። በጣም የገረመሽ?
ያው ገጠመኝም ሳይሆን ለምሳሌ እንትን እየሄድኩኝ ታክሲ እየጠበቅኩኝ ምናምን ቆሜ ካዩኝ መኪና አንዳንዴ ሰዎች ሲያልፉ ምናምን እና አብረን እንሂድ ምናምን ብለው የሚወስዱ Ride lift የሚሰጡ አሉ ምናምን በብዙ ነገሮች።
Ride ይሰጣል።
አንዴ ግን እንትን ያለኝ ታክሲ ላይ ነው እርግጥ እና የሆኑ ጋቢና ላይ ተጋፍተን ገቡና በጣም ነው የተጋፋችው ልጅቱን እያየኋት ነው። ከዛ ረዳቱ ውረጅ አላትኝ። እሷ ላስገባት ምናምን ሲላትኝ አሳዘነችኝ። በጣም ተጋፍታ ነው እንትን ያለችው። ምንም አማራጭ የለም። ኧረ ተይው ስላት ኧረ አይሆንም ምናምን ብላ ተጋፍታ እንትን ያለችውን አሳልፋ እንትን አለችኝ እና ያው እኔ ደግሞ እንግዲህ አሁን ቀጣይ እንትን ስል ተጋፍቼ ሌላ እርጉዝ አስገባለሁ።
ብዙ ጊዜ እንትን ገንፎ ተበላ አይደለ? ያው አራስ ሲኮን አንዳንድ እናቶች ምን ያደርጋሉ? ውበትን ከመጠበቅ አንጻር ጡት አናጠባም፣ አጥሚት አንጠጣም፣ ለወገባቸውም ገንፎ አንበላም ምናምን ይላሉ። ይሄ traditional ብቻ ሳይሆን የአራሷ ወገቧ የሚጸናው ስትበላ ነው አይደለ? ውበት ከዛ በኋላ የሚመጣ ነገር ነው ቅድሚያ። ምክንያቱም አንቺ ካልጠባሽ ልጅሽ ምንም አይነት ወተት አያገኝም እና ከዛ ከዛ አንጻር የግድ ይበላል እና ውበትን ከመጠበቅ አንጻር አናጠባም። አንቺ ታጠቢያለሽ?
አዎ አጠባለሁ።
አናጠባም፣ አንበላም፣ አንጠጣም ብሎ ብዙ ጊዜ የራስ ቤት የሚያስቸግሩ እናቶች አሉ እና አንቺ እንዴት አይነት እናት ነሽ? አራስ ነሽ?
እውነት ለመናገር እስካሁን ድረስ በደንብ እንትን ብያለሁ ብዬ አስባለሁ። ማለት በደንብ በልቻለሁ። ግድ ነው። አንደኛ ያው እንዳልሽው በደንብ ወገብሽም እንዲጠነክር፣ ሲቀጥልም ደግሞ በተለይ በምታጠቢ ሰዓት ስለሚርብሽ ግዴታ መብላትም ስላለብሽ በደንብ እየበላሁ ነው። Specially ቡላ ምናምን ደግሞ አሪፍ ነው እንትን ይላልና እሱንም እየወሰድኩ ነው። በተለይ specially አጥሚት ሁሌ ነው በየቀኑ ነው እንትን የምለው። እንዳልሽው ነው። ብዙ ሰው አሁን ለእንትን ለምንድን ነው ስሉ ላለመወፈር ሲሉ አልበላም አልጠጣም ይላሉ። ግን እኔ እናቶች ያለምንም ምክንያት እንትን አይሉም ብዬ አስባለሁ። አንደኛ እንዳልኩሽ አጃ ምናምን ወገብን ከመጠገን አንጻር እንትን አላቸው፣ advantage አላቸው። ሲቀጥል እናቶች ከወሊድ አንጻር ከዚህ በፊት የተጠቀሙት ነገር ሳይጠቅማቸው አይደለም ለኛ ያስተላለፉት ነገር እና አሁን ላይታወቅ ይችላል። እነሱ የሚሉት እንደዛ ነው። አሁን አይታወቅሽም፣ በኋላ ግን ስራ ስትጀምሪ ምናምን እንትን ይልሻል፣ ጉዳቱ እየቆየ ነው እንትን የሚለው እና በደንብ መብላት አለብን። በኋላ ላይ ይቀንሳል። ሲቀጥል almost በምጥም ሆነ በ surgery ከ3 ወር በኋላ ስፖርት መጀመር ይቻላል።
እውነት ነው።
ስለዚህ በስፖርት ያለውን ነገር ማስተካከል ይቻላልኝ እና መብላቱ ይሻላል። ያው ማጥባቱም ደግሞ እንደውም ብዙ ጥቅም አለው። ከውፍረትም መቀነስ አንጻር እንደውም የሚመከረው ጡት ማጥባት ነው ብዬ አስባለሁ። መቼም አንቺም ታውቂያለሽ። ያው እንትንም ለማለት አንደኛ ለልጁ ትልቁ ለልጁ ያለው ጥቅም ነው። ከጤና አንጻር ከምን አንጻር ሲቀጥልም ደግሞ አሁን ከ financial ም አንጻር የእንትን ማጥባት ነው የሚመከረው። ምክንያቱም አንድ እንትን ልግዛ እንኳን ብትይ costly ነው ማለት ኖሮሽ እንኳን ልግዛ ብትይ በጣም እንትን ነው እና ከገንዘብም ከጊዜም ከጤናም ከምንም አንጻር ማጥባት ይመከራል ብዬ አስባለሁ።
ጤነኛ ልጅ ከማሳደግ አንጻርም ያው እናት ጡት ያለው ምንም የሚተካ ነገር የለም እስካሁን ያለው ነገር ከዛ ቀጥሎ ነው እንጂ እናትን ጡት የሚተካ ነገር የለም። Plus ደግሞ ከተነሳሽ በኋላ ስፖርት ሰርቶ መስተካከል ሲቻል አንደኛ በኃላፊነት የተሰጠሽ እዚህ ጋር ልጅ አለ። ሁለተኛ ነገር ደግሞ ውበትን መጠበቅ እንዳለን ቢሆን ልጅሽን እየጎዳሽ መሆን የለበትም ብዬ ነው የማስበው እኔ። ምክንያቱም እዚህ ጋር ያመጣናቸው ልጆች ኃላፊነት ተቀብለን ጤነኛ ሆኖ ሊያድጉ ይገባል ብዬ አስባለሁ አይደል? እግዚአብሔር በፈቀደው መጠን ጤነኛ ሆኖ ማደግ አለባቸው፣ በቂ ጡት ማግኘት አለባቸው ብዬ አስባለሁ።
ልክ ነው። ምክንያቱም እኔ አሁን የማስበው ልጅ ሲሰጥሽ በአደራ ሲሰጥሽ እግዚአብሔር አብሮ ምግብንም አብሮ በጡት መልኩ እንዲሉ ነው የሰጣቸው ነው። እግዚአብሔር የሰጣቸውን መከልከል ነው ብዬ ነው የማስበው። እርግጥ አንዳንዶቹ እንትን በተለያየ ምክንያቶች እንትን ላይሉ ይችላሉ። ምናልባት ከፍተኛ ህመም ኖሮባቸው ማጥባት የማይችሉበት ሊሆን ይችላል። ከስራ አንጻር ምናልባት ቶሎ ተነስተው እንትን የሚሉ ምናምን ከነዚህ ከነዚህ አንጻሮች ወይ ምናልባት ወተት አንዳንዶቹ ቶሎ ሳይኖረው ቀርቶ ምናምን እንትን ላይሉ ይችላሉ። ግን እያለውና ማድረግ እየቻሉ እንትን አለ ማለት እንትን አይደለም ብዬ ነው የማስበው። ጥሩ አይደለም ብዬ ነው የማስበው።
ውበቱ በኋላ ይመጣል ማለት ነው። ውበቱ በኋላ ይመጣል።
እንዳልኩሽ ነው ደግሞ ለክብደትም
Plus ደግሞ pain ኡን የምታውቂው በኋላ ነው። አሁን ላይ አይሰማሽም እንጂ በኋላ ነው።
እናቶች ይላሉ እንደዚህ አልበላም እንደዚህ እንትን አልልም፣ አሁን አይደለም የሚታወቅሽ በኋላ ላይ ስትንቀሳቀሽ ነው ይላሉና በደንብ ማረፍም በደንብ መብላትም አለበት ብዬ አስባለሁ።
እዛ ስትወልጂ ሆስፒታል ሆነሽ ማለት ነው በሰላም እገላገላለሁ ብለሽ ከገባሽ በኋላ እንደገና ወደ ኦፕሬሽን ትሄጃለሽ ስትባይ ልጅሽን እስክታገኝ ድረስ የተሰማሽ ነገር ምንድን ነው? ልጅሽን እስክታቅፊ ድረስ እስኪሰጥሽ ድረስ በጣም ይከብዳል አይደል?
ያስፈራል።
Confusion ይፈጥራል። እንደገና ልብስሽን አንሶላ አልቃው እንደገና ወደ surgery ክፍል ግቢ ምናምን ብዙ ነገር ይደረግልሻል አይደል? Catheter ኡ ምኑ confuse ያደርጋል። ያ ስሜቱ እንዴት ነበር?
ትንሽ ያስፈራ ነበረ። ትንሽ ያስፈራ ነበር ማለት already በምጥ እንትን ይላል እየከፈተን ነው ትንሽ ነው የቀረ ምናምን እያሉ ስለነበረ በዛ expect ያደረግኩ ነበርና ወደ እንትን ግቢ ስትባል ትንሽ confusion ውስጥ ነበርኩኝ። ከዛ ግን በቃ ትልቁ ነገር ምንድነው የልጅቷ የልብ ምት እንትን እያለ ነው የሚለው ነገር ስላለ እሳት ለአንቺ ማሰብ ታቆሚያለሽ። ቶሎ ወጣ እንትን እንዲል ነው እና ከዛ ወዲያው አይታወቅም ደስ የሚለው የሆነ ወዲያው ነው እንትን ብለው 10 ደቂቃ ምናምን አልሞላም እንደዚህ ልጅቷን አውጥተው ሲያሳዩኝ በቃ ሁሉንም ነገር ረሳሁትና ወዲያው ጭንቀቱ
እግዚአብሔርን አመሰገንሽ። ምን ተሰማሽ ያኔ? ምን አልሽ? ጸለይሽ?
አዎ ሲጀመር ግድ ነው፣ ጸሎት ግድ ነው። የሩፋኤል ጸበልም እየጠጣሁ ነበርና ቀደም ጀምሬ ከዛ በቃ
የሩፋኤል ጸበል ማህፀን ይከፍታል ይባላል።
ፍትሐ ማህፀን ሩፋኤል እና በጣም ነው ደስ ያለኝ። ማለት በምንም ሆነ በምንም ዋናው በሰላም መገላገሉ ነው ብዬ ነው የማስበው። እና መጀመሪያ ላይ ትንሽ ይከብድ ነበረ። ከዛ ግን በቃ እግዚአብሔር ይመስገን ያልኩት በጤና ሁለት ማለት እናትነት ስትገቢ 50 50 ሆነሽ ነው። ብዙ ነገር አለ የምትሰሚያቸው አንዳንድ ነገሮች በጣም ከባድ ናቸው። ከፍተኛ ደም መፍሰስ ሊኖር ይችላል
ወይ እርግዝና ላይ ያሉ ሌሎች እናት ለመሆን የተዘጋጁ ሴቶች አሉና እህቶች አሉና ለእነሱ ምን ምክር ትሰጪያለሽ? እርግዝናው መውለዱ ከዛም በኋላ ያለው የአንቺ already ያለፍሽበት ነውና ምን ትመክሪያቸዋለሽ?
የምመክራቸው
አሁን ቢያደርጉ አሁን አንቺ ሳታደርጊ ይህን ባደርግ ኖሮ የምትይው ነገር?
አንደኛ የምመክረው ነገር ብዙዎቻችን አሁን ላይ ልጅን ሲባል እንፈራለን ምናምን ነገር። እርግጥ የእግዚአብሔር ስጦታ ነው ልጅ። አንዳንዱ በፍላጎት ነው፣ አንዳንዱ ሳይፈልግ ነው። እና ሁሌም ማለት አንዳንዴ ይመስለናል የኛ ልጅ በፈለግነው ጊዜ የምናገኝ በፈለግነው ጊዜ እንትን የምንለው እና የኛ ባልፈለግንበት ጊዜ ደግሞ እግዚአብሔር ደግሞ የማይፈልግ እንትን የራሱ ጊዜ አለና አንዳንዴ ልጅ እንዲላላቸው ምናምን የእግዚአብሔርን ቀን መጠበቅ እንኳን ልጆች እኛ ራሳችን የእግዚአብሔር ነን። እንኳን ልጅ ማለት ሌላ እንትን የሚለው ነገር እና እኛ ራሳችን የራሳችን አይደለንም። ስለዚህ የእግዚአብሔርን ቀን መጠበቅ የእሱ ፍቃድ እስኪሆን ድረስ፣ ሲቀጥል ደግሞ ማለት እየቻሉ ደግሞ በአንዳንድ ነገሮች ዛሬ ነገ እያሉ እንትን ለሚሉ ነገር ለውጥ የለውም ነው የምለው እኔ። ማለት ከመውለድም የምንኖረው አንድ ትልቁ ነገር የእግዚአብሔርን ዘር ማስቀጠል አይደለ? እሱን ወይ ገዳም መኖር ነው ወይ ደግሞ በዓለማዊ እስከኖረን ድረስ የእግዚአብሔርን ዘር ማስቀጠል አለብን እና በቻልነው መጠን ያንን ነገር እርግጥ financially ከስራ ጋር ምናምን ያለው ነገር ይከብዳል፣ ግን ደግሞ እግዚአብሔር ያኖራል የሚለው ነገር ነው እና እንደገና ለእርጉዞች ደግሞ ጸበል በደንብ ጠጡ ነው የምለው። ምክንያቱም ብዙ ጊዜ አሁን ጸበል አይጠጣም ጸበል አይጠመቅም ምናምን ይባላል እና ለእኔ ጠቅሞኛል። ጸበል ጠጣ ነበረ፣ ምንም አልከበደኝም። ሲበዛ ነው እንዳልኩሽ፣ ሲበዛ አንዳንዴ ብዙ ጸበል ምናምን 2 ሊትር 3 ሊትር ምናምን ሲጠጣ ያው ሊያስመልስ ይችላል። እሱ በሽታውን እንትን ብሎ ሳይበዛ በልክ ጸበል መጠጣት አለባቸው እላለሁ። ሲቀጥል ደግሞ ይሄ በወሊድ አንዳንዴ ብዙ ሰው አሁን አንዳንድ ሰው በምጥ ከተወለደ ያኛው surgery ን ቀላል ያደርገዋል፣ ወይ surgery ወልዶ ደግሞ ምጥን ቀላል ያደርገዋል እና ሁሉም የወሊድ እንትኖች ጥበብን የሰጠው እግዚአብሔር ነው በ surgery ቢወለድ እና ብዙ ጊዜ ያው የሰውን ሕይወት ለማዳን እስከሆነ ድረስ በምጥም ሆነ በ surgery የወለደች እናት ሁሉም የእናትነት ቻሌንጁ ህመሙን ሁሉንም ነገር pain ኡን ያውቁታል እና አንዳንዴ ወይ ሰው ሲጠይቅ ወይ እንደዚህ ቀላል ነው እሱማ ይላሉ፣ ግን በጣም pain አለው ህመምም አለው። እንደውም ይቆያልኝ ይሄ recover እስክታደርጊ ድረስ ያለው በ surgery ትንሽ ከበድ ይላል። እንደውም በምጥ ካለው ምጥ በጣም ከባድ ነው። እኔ ሁለቱንም ስለማውቀው ማለት በምጥ በጣም ከባድ ነው፣ ግን የሆነ ከወለድሽ በኋላ የሆነ ኃይልሽ እየታደሰ ቶሎ recover ታደርጊያለሽ። ይሄኛው surgery ግን ቁስሉን ቶሎ ሳይድን ልጅሽንም ቶሎ አታቅፊ ምናምን ምናምን በሁሉም የወለዱ እናቶች እናቶች ናቸውና በዛ መልኩ ሰው እንዳየው፣ ሰውም ደግሞ ለወሊድ ሲዘጋጅ ምናልባት ይሄኛው ባይሆን በዚህኛው አልሞክርም ወይም ይሄኛውን አልልም ብሎ መግባት የለበትም። በሚችለው መጠን መሞከር፣ ከዛ ካለፈ ግን የሚያሰጋ ነገር ከሆነ አንዳንዴ እንትን ማለት ያለባቸው፣ መወሰን ያለባቸውን ነገር መወሰን ያለባቸው ብዬ
እግዚአብሔር በፈቀደው መሄድ ነው። አንዳንድ ጊዜ ትዳር ከተያዘ በኋላ፣ አሁን አንቺም እንዳልሽው ትዳር ከተያዘ በኋላ ቆይ ይሄንን እናድርግ፣ ቆይ ቤት እንግዛ፣ ቆይ መኪና ሳንይዝ፣ ቆይ ይሄንን ሳናደርግ፣ አንዳንዴ ደግሞ የትምህርት ቤቱን እንትን አንድ ይወልዱና እቺ ትምህርት ቤት ማስተማሩ ምን ማለቱ ምን ማለቱ ምናምን ማለት ኑሮን የሚኖር እግዚአብሔር ነው አይደል? ኑሯችን የሚኖር እግዚአብሔር ነው። እቅድሽን የምታቅጂው ከእግዚአብሔር ጋር ነው እንጂ አንቺ ገንዘብሽን ባከማቸሽ ጊዜ ልጅ መውለድ አይቻልም። ምክንያቱም ሰጪም ነሽም እሱ ስለሆነ እና ይህንን እያደረጉ እንደዚህ ጊዜያቸውን waste ለሚያደርጉ እናቶች፣ እናትና አባቶች አጠቃላይ ሁለቱም ሀሳብ ስለሆነ ምን ትያለሽ? ልጅ በራሱ በረከት ነው ብዬ ነው የማስበው እኔ።
ልክ ነው። እኔም በተወሰነ ጊዜ ማለት እርግጥ እኔ ከስራ ጋር የ field ስራ ስለነበረ ከእሱ ጋር የተወሰነ ስለማይመች ትንሽ ቆይቻለሁ ከተጋባን እንትን ካልን በኋላ። እንዳልኩሽ ግን ሁሌ የኛ ፕሮግራም ከእግዚአብሔር እቅድ ጋር እንትን ላይል ይችላል። የእግዚአብሔር የራሱ ቀን አለው። እኛ ባሰብንበት ይሄን አድርጌ ይሄን አድርጌ ስንል ደግሞ እግዚአብሔር ደግሞ ይሄ የእናንተ ጊዜ አይደለም፣ ትንሽ ታገሱ ብሎ እንትን ሊያስተምረን ብዙ ነገር ያደርጋልና በምንም አለ በምንም የሚያኖረው እግዚአብሔር ነው። በልክ መኖርን ደግሞ እግዚአብሔርን እንትን ብሎናል ማለት ብዙ በምንድን ነው ብዙ የሚያደረገም አላተረፈም፣ ትንሽ እንትን ያልበትም አይጎልበትም እና በልክ መኖርን መልመድ። እርግጥ አሁን system ኡ ከባድ ነው። አሁን ያለው የኑሮ የስራው ምናምን ሁኔታ ፋይናንሳችን stable ካልሆነ ልጆችን ለማሳደግ አይደለም እኛ ራሳችን እንትን ለማለት የሚከብድ ነገር ነው። ግን እንዳልኩሽ ነው፣ በቃ ይሄ ከልጅ በፊትም አይቼዋለሁ እኔ በኋላም አይቼዋለሁ እና ማለት ምንም እንትን አይልም፣ ለውጥ የለውም በህይወታችን። የሆነ የተሻለ ነገር በመውለዳችን የምናጣው ነገር የለም። እንደውም የምትኖሪለት ዓላማ ይኖርሻል። እግዚአብሔር የሰጠሽን ጸጋ እያመሰገንሽ እንድትኖር ያደርጋልና መውለድ ትልቅ ጸጋ ነው። ሰዎች ደግሞ አንዳንዴ እንትን ባይሉ ይሄ ማለት አንዳንዶቹ እንዳልኩሽ ነው በተለያየ ምክንያት ልጅ ሊዘገይ ይችላል ምናምን ነው። አንዳንዱ ለምንድን እንደዚህ ማትወልጅ፣ ለምንድን እንደዚህ እንትን ማትይ ምናምን ይላል እና በራሳቸው የእግዚአብሔር ቀን እስኪመጣ ድረስ መጠበቅ እና አንዳንዴ ከአንቺ እንትን በላይ የሰዎች እንትን ነው ጥያቄ ነው እና ፈተና እንትን የሚለው። በሁሉም ግን እግዚአብሔርን ለማመስገኛ እስከሆነ ድረስ በረከቶችን መቀበል ነው ብዬ አስባለሁ። ልጅ የእግዚአብሔር ጸጋ ነው።
እሺ፣ ማመስገን የምትፈልጊው አካል ቤተሰብ፣ እናት፣ እህቶችሽ፣ ባለቤትሽ፣ መስሪያ ቤት ሰዎች፣ የተለያየ ሰው አለ አይደል? በህይወትሽ ውስጥ አሁን ይህም በዚህ በእርግዝናሽ ጊዜ ከጎንሽ የነበሩ ብዙ አካላት አሉና በሆስፒታልም ሊሆን ይችላል። እድሉን ልስጥሽ እስኪ ማመስገን የምትፈልጊው ሰው ካለ።
መጀመሪያ ትልቁን እግዚአብሔር ይሄንን ስጦታ የሰጠንን እግዚአብሔርን አመሰግናለሁ። ኪዳነ ምሕረትን በቤቴ ከጎኔ አልተለየችኝም። ከመጀመሪያው ጀምሮ በቃ ማለት የሆነ ነገር ስፈልግ በቃ ማለት በአይን ጥቅሻ ነው የሚባለው መፍትሄ ያገኛለሁ የሆነ ነገር እንትን ብዬ የልቤን ነገር እንትን እላለሁ እና ኪዳነ ምሕረትን አመሰግናለሁ። ከዛ ጓደኞቼ፣ ከምንም በላይ ቤተሰቦቼን፣ እህቴ ነች ያረሰችኝ። በቃ ተፈጭ ሁሌም ብይ ጠጪ ምናምን እያለች
እንዳታሰድቢያት ነው።
አላረሰቻትም ልታስቢ ነው እያለች ነበር እንደውም እና በደንብ ያረሰችኝ እህቴን በደንብ አመሰግናለሁ። እግዚአብሔር ይስጥልኝ። ባለቤቴን በጣም አመሰግናለሁ። የባለቤቴ ቤተሰቦች፣ የኔም ቤተሰቦች፣ ጓደኞቼ፣ ማለት በጣም ብዙ ሰው ነው በዙሪያዬ ያለና እስኪገርመኝ ድረስ አንዳንዴ እርግጥ አንዳንዴ የማትጠብቂያቸው ሰዎች ነው በህይወትሽ ትልቅ ነገር እንትን የሚሉትና ብዙ ሰዎች አሉ። ሁሉንም እግዚአብሔር ይስጥልኝ አመሰግናለሁ እላለሁ። እግዚአብሔር ብድራችሁ ለመመለስ ያብቃኝ።
አሜን። እድሉ ቢሰጥሽ እንድታመሰግኝ የማንን መዝሙር ትመርጫለሽ?
መዝሙር ብዙ አለና ግን እንትን የሚለው
ያችን ስሜቴን ይገልጽልኛል የምትይው?
የዛን ቀን እያደመጥኩ የነበረ መዝሙር የእንትና ነው፣ ሚስጥረኛ የኪዳነ ምሕረት የዲያቆን አቤል በጣም
ትንሽ።
አውቀዋለሁ ደጅሽን የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ።
በዮ ሚዲያ በየጊዜው አራሶችን ለመጠየቅ ስንሄድ የምንሰጠው ስጦታ አለ፣ ያዘጋጀነው ስጦታ አለ። እሱን እንሰጥሻለን።
አውቀዋለው ደጅሽን የእረፍት ቦታዬን፣ ጽኑ ሰላም ጸጥታ ማግኛዬን። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። አውቀዋለው ደጅሽን።
በጣም ነው የምናመሰግነው። ቃለ መጠይቁን ቤትሽ ድረስ መተን እንድናደርግ ስለፈቀድሽልን በጣም እናመሰግናለን። ማርያም በሽልም ታውጣሽ፣ ልጃችንን በጥበብ በሞገስ እግዚአብሔር ያሳድግልን፣ ድንግል ተባርክልን። እሺ ተመልካቾቼ፣ የነበረን ቆይታ በዚህ እናጠናቅቃለን። ሁልጊዜም ከዚህ በኋላ በዮ ሚዲያ እየተዘጋጀ የሚቀርብላቸውን የማርያም አራስ የተሰኘውን ፕሮግራም ሁልጊዜ አራሶችን በመጠየቅ እንደዚህ አይነት ፕሮግራም ያዘጋጃል። እንድንጠይቃችሁ እንድንጎበኛችሁ የምትፈልጉ እናቶች ካላችሁ ከስር በምናስቀምጠው ስልክ እየደወላችሁልን ልትተውልን ትችላላችሁ። ሁልጊዜ እየመጣን እንጠይቃለን፣ እናጫውታችኋለን።
ከሞት አፋፍ፣ ከጭንቅ ዓለም፣ ከጣር መዳፍ፣ ከጥግ ሕመም እፎ ያልኩኝ ገላገልሽኝ፣ እፎ ያልኩኝ አሳረፍሽኝ። አሜን እስክል በእልልታ ለወጥሽ ቤቴን በአዲስ ደስታ። እመቤቴ እናት ክብሬ አሳቀፍሽኝ መልካም ፍሬ። ከልጅሽ ጋር ከጌታዬ ላመስግንሽ ዝቅ ብዬ፣ ላመስግንሽ